አርሰናልና ያለፉትን ቀናቶች ከጉዳት ጋር ተይዞ ስማቸው ተነሱ ከሚገኙ ክለቦች ውስጥ አንዱ ነው። ከነዛ መካከል ደግሞ ጀርመናዊው የአርሰናል የፊት መስመር ተጫዋች ካይ ሃቨርትዝን በተመለከተ ነው እና አሁን ላይ update የሆነው መረጃ ካይ ሃቨርትዝ ጀርመን በዓለም ዋንጫ ማጣሪያ የምታደርጋቸውን ሁለት መርሃ ግብሮች እንዲሁም ደግሞ በተመሳሳይ አርሰናል ከሊቨርፑል ጋር የፊታችን በእንግሊዝ ፕሪሚየር ሊግ ከሚያደርገው ጨዋታ ጋር ተያይዞ ተጫዋቹ ለምን ያህል ቀናት ከሜዳ እንደሚርቅ ተረጋግጧል ማለት ነው። የጉዳት ታሪክ አለው። እውነት ለመናገር ባለፉት ጥቂት ጊዜያቶች በአርሰናል ቤት ውስጥ ተደጋጋሚ ጉዳት እያጋጠማቸው ከሚገኝ ተጫዋቾች መካከል አንዱ እንደነበር ታስታውሳላችሁ። ይልቁኑ ከዚህ ቀደምም በተመሳሳይ ከማንቸስተር ጋር የነበረውን የእንግሊዝ ፕሪሚየር ሊግ መርሃ ግብር ላይ ተቀይሮ እንደወጣ ይታወሳል። ከማንቸስተር ጋር በነበረው የዚህኛው ውድድር ዓመት መክፈቻ፣ ከዛ ባለፈ ደግሞ አርሰናል 5-0 ባሸነፈ የሊድስ ዩናይትድ መርሃ ግብር ላይ ካልተመለከትናቸው ተጫዋቾች መካከል አንዱ ነው። እንዲሁ ደግሞ የጉዳቱ መጠን የምር serious ነው፣ አርሰናልን ለረጅም ጊዜ ይህን ተጫዋች ሊያጣው ይችላል አይችልም የሚሉት ጉዳዮች further investigation ያስፈልጉ ነበረ፣ በተለይም ከምርመራው ጋር በተያያዘ እና አሁን ላይ የወጡት እንደሚገኙት ማለት ነው። እንዲሁም ደግሞ ከጀርመን ብሔራዊ ቡድን እንደተገለጸው ማለት ነው የጀርመን ብሔራዊ ቡድን በዓለም ዋንጫ ማጣሪያ ከስሎቫኪያ እንዲሁም ደግሞ ከሰሜን አይርላንድ ጋር በምታደርጋቸው መርሃ ግብሮች ተጫዋቹ አይኖርም ማለት ነው፣ አይሳተፍም። የ26 ዓመቱ የአርሰናል ተጫዋች። ከዛ ባለፈ ግን ቀዶ ጥገና ያደርጋልም ጭምር ተብሏል አሁን ባለበት ነባራዊ ሁኔታ። ይሄ ማለት ለአርሰናል እንዲሁም ደግሞ ለእሱም ጭምር ጥሩ ነው ለማለት ያስቸግራል። ቮለር ናቸው እንዲሁም ይህንን ሀሳብ ያጋሩት። ምናልባት በአርሰናል ቤት ውስጥ የተጫዋቹ መጎዳት of course እሱ ከሚሰጠው versatility position አንጻር አርሰናል ተጫዋቹን miss ሊያደርገው ይችላል። በተመሳሳይ ደግሞ አርሰናል አሁን ካለው ስብስብ አንጻር ይህንን ተጫዋች በማጣቱ የዛን ያህል የከፋ ጉዳት ላይገጥመው ይችላል። ይልቁኑ ተጫዋቹ ከጉዳት ተመልሶ ያ የነበረውንና ከሳምንት ሳምንት በቋሚነት ይጫወትበት የነበረውን ቦታ ካጣ በኋላ መልሶ ራሱን ለማግኘት ሊቸገርበት እንደሚችልም ጭምር ማንሳት የምንችል ይመስላል። ምክንያቱም ለዚህ ከትክክለኛ አማካይነት ተነስቶ ባሳለፍነው የውድድር ዓመት ወደ 9 ቁጥር አጥቂ ስፍራ ተቀይሮ የተመለከትነው ሚኬል ሜሪኖ ያንን ቦታ ሲሸፍን እንደነበር አስተውለናል። እና ደግሞ አሁን በቡድን ውስጥ ካሉ ተጫዋቾች አንጻር እሱን በሜዳ ውስጥ ማስረሳት የሚችሉ ተጫዋቾችም ጭምር ሊኖሩ እንደሚችሉ ስናስብ ደግሞም በቅርብ ነበር፣ February ወር ነበር ከጉዳት አስተናግዶ በተመሳሳይ ተጫዋቹ የ hamstring ጉዳቱን ካስተናገደ በኋላ ዳግም ወደ ልምምድ መመለስ የቻለው እና የቅርብ ጊዜያቶቹ የተጫዋቹን ጉዳት በተመለከተ ብዙ ለአርሰናል ደጋፊዎች ምቾት የሚሰጡ እንዳልሆኑ በደንብ እየተመለከትን ይመስላል። እና የተጫዋቹ ከአርሰናል በእንግሊዝ ፕሪሚየር ሊግ ከሚያደርገው ከሊቨርፑል ጋር ከሚያደርገው መርሃ ግብር ውጭ መሆኑም ጭምር ተረጋግጧል ማለት ነው። 250 ሚሊዮን ፓውንድ በዚህኛው የዝውውር መስኮት አርሰናል ተጫዋቾችን ለማስፈረም ያወጣቸው ገንዘቦች ግልጽ ናቸው። በቅርብ እንዲሁም የኢንካፔን ጉዳይ በተመለከተ በአርሰናል በኩል እየወጡ የሚገኙ መረጃዎች እንደሚጠቁሙት ከሆነ ማለት ነው አርሰናል 50 ሚሊዮን ዩሮ ለዚህኛው ዝውውር አቅርበዋል። ከዛ ባለፈ ግን በተመሳሳይ ደግሞ ማቅረብ ይፈልጋል ለተጫዋቹ የውል ማፍረሻ። እንዲሁ ደግሞ እየተጠበቀ የሚገኘው ጉዳይ በሌቨርኩሰን በኩል ለተጫዋቹ የውል ማፍረሻ የሚፈልገው ገንዘብ ወደ 60 ሚሊዮን ዩሮ ነው። ምናልባት 10 ሚሊዮን ዩሮ እንደመሆኑ መጠን የዛን ያህል በድርድሩ ሂደት የማይስማሙበት እድል አለ ብሎ ለመናገር እጅግ በጣም አስቸጋሪ መሆን ቢችልም አርሰናል ግን ተጫዋቹን ማግኘት የሚችልበት እድል አለ። ይህ ባለበት ሁኔታ ግን ካይ ሃቨርትዝ አርሰናል ከሚያደርጋቸው የቅርብ መርሃ ግብሮች ውስጥ ከስብስብ ውጭ የሆነ ተጫዋች ነው ማለት ነው። በዚህ ምክንያት በሜዳ ውስጥ ከማንመለከታቸው ተጫዋቾች መካከል አንዱ ይሆናል። በተመሳሳይ በዚህ ቡድን ውስጥ ጉዳት ካጋጠማቸውና እንዲሁ ከቡካዮ ሳካ ጋር በተያያዘ መረጃው ሲጋራ እንደነበረው no የአርሰናል ተጫዋቾች በታሰበው ልክ አይደለም ጉዳት ያጋጠማቸው የሚል መረጃ መውጣቱ የሚታወስ ነው። ቡካዮ ሳካ እስከ 4 ሳምንት ድረስ ከሜዳ እንደሚርቅ ተረጋግጧል። እንዲሁ ደግሞ በዚህ ስብስብ ውስጥ ካሉ ተጫዋቾች መካከልና በጉዳት ውስጥ ስም ዝርዝሮች ውስጥ ከሚገኙ ተጫዋቾች መካከል አንዱ የሆነው የቡድኑ የአምበል ስፍራ ተጫዋች የሆነው ማርቲን ኦዴጋርድ በኖርዌይ ብሔራዊ ቡድን ስብስብ ውስጥ ተካቷል።
እንግዲህ ይሄኛው መረጃ ለአርሰናል ደጋፊዎች በጣም ጥሩ ጥሩ የሚባል ይመስለኛል። አላውቅም፣ በተመሳሳይ አርሰናል ደጋፊዎች ጥያቄ እያነሱባቸው ከሚገኙ የአርሰናል ተጫዋቾች መካከል አንዱ ማርቲን ኦዴጋርድ ነው። በዚህ ምክንያት አርሰናል ይህንን ተጫዋች በሜዳ ውስጥ ባይኖር እንኳን ፍጹም በስጋት ውስጥ የሚመለከተው ተጫዋች ላይሆን እንደሚችል አንዳንዶች ይህንን መረጃ ያጋራሉ። ይልቅ ደግሞ በኖርዌይ ብሔራዊ ቡድን ተጫዋቹ መካተቱ እንዲሁም ጥሪ መደረጉ ተጫዋቹ በትክክል ለአርሰናል የፊታችን አርሰናል ከሊቨርፑል ጋር ከሚያደርገው መርሃ ግብር ጀምሮ ቡድኑን መወከል የሚችል ተጫዋችና ወደ ሜዳ ሊገባ እንደሚችልም ጭምር ከሚጠበቁ ተጫዋቾች መካከል አንዱ ነው። ይህ ከሆነ ለአርሰናል ሌላ ሰላም ይመስላል። ምንም እንኳን አርሰናል በጨዋታ ውስጥ የሚኖረው ገና ከታክቲክ እንዲሁም ደግሞ ከውጤት አንጻር ያሉትን ጉዳዮች ማንሳት ብንችልም፣ የምናነሳቸው ሰፋ ያሉ ሀሳቦች መኖር ቢችሉም፣ ግን ደግሞ የቡድናቸው ቁልፍ የተባለን ተጫዋች ከጉዳት ጋር ተያይዞ ከጉዳት ነፃ የሆኑ ተጫዋቾችን በስብስብ ውስጥ በመያዙ ብቻ ቡድኑ እንደ ቡድን የሚኖረው የስነ ልቦና የበላይነትን ስትመለከቱ እንዲሁ በጣም በቀላሉ የሚታይ ጉዳይ እንዳልሆነ ማንሳት የምንችለው ይመስለኛል። ምክንያቱም አርሰናል አሁን ባለበት ነባራዊ ሁኔታ በእንግሊዝ ፕሪሚየር ሊግ በ6 ነጥቦች እንዲሁም በ6 ንጹህ ጎሎች በ clean sheet ም ጭምር ማለት ነው ያለፉትን ሁለት የእንግሊዝ ፕሪሚየር ሊግ መርሃ ግብሮችን አሸንፎ ቡድኑ ደግሞ በውጤት ደረጃ ያለፉትን ሁለት መርሃ ግብሮቹ በተሻለ ምናልባት በተለይ ከሊድስ ጋር የነበረው ፍጹም የበላይነትን በወሰደበት የጨዋታ እንቅስቃሴ እንዳስተዋል ነው ማለት ነው። ያንን ባለበት ሁኔታ ለሚኬል አርቴታ ቡድን የተጫዋቹ update የሆነው ከጉዳት ጋር የተያያዘው መረጃ በጣም ጥሩ ሊሆን ይችላል ማለት ነው። ይልቁኑ የኖርዌይ ብሔራዊ ቡድን ጥሪ ሲያቀርብ ለተጫዋቹ በክለቡ በኩል ጥሩ ተስፋ ይኖራቸዋል ማለት ነው። ምናልባት ለተጨማሪ ጉዳት ሊዳርገው ይችላል። ኖርዌይ ከፊንላንድ ጋር September 4 ላይ መርሃ ግብር ታከናውናለች። እንዲሁም ሞልዶቫንም ጭምር በዓለም ዋንጫ ማጣሪያ ከዛ 5 ቀናት ማጣሪያ መርሃ ግብር በኋላ መርሃ ግብሯን እንድታደርግ ትገደዳለች። በዚህ ውስጥ ደግሞ የተሰማ የሚገኘው የተጫዋቹ መመለስ ምንም እንኳን ብዙ መጥፎ ነው ማለት የምንችለው ጉዳይ መሆን ባይችልም ከዛ ባለፈ ግን በአርሰናል በኩል የሚጠበቅ ነው ማለት ነው። አብዛኞቹ የጉዳት story ዎቻቸው የዛን ያህል ለከፋ ጊዜ ከሜዳ የሚያረቃቸው ነው ለማለት ፍጹም የማያስቸግር አይነት ይመስላል። እንዲሁ ደግሞ ከጉዳት ጋር ተያይዞ አርሰናል በዚህኛው የዝውውር መስኮት ካስፈረማቸው ተጫዋቾች መካከል አንደኛው ክሪስቲያን ኖርጋርድ ነው እና አሁን ከዴንማርክ ስብስብ ውጭ በ September ወር በተመሳሳይ በዓለም ዋንጫ ማጣሪያ ሁለት መርሃ ግብሮችን ከሚያከናውኑ ሀገራት መካከል አንደኛዋ ዴንማርክ ነች እና ይህም ተጫዋች ከዚህኛው የብሔራዊ ቡድን ጥሪ ስብስብ ውጭ ከሆኑ ተጫዋቾች መካከል አንዱ ነው ተብሏል። ምናልባት አሁን ላይ በዛ ቡድን ውስጥ ከማንመለከታቸው ተጫዋቾች መካከል አንዱ ይሆናል ማለት ነው። በጣም በርካታ የሚባሉ ተጫዋቾችን ጥሪ አድርገዋል። ራሱ በዩናይትድ የመጫወትን እድል እያገኘ የማይገኘው ራስመስ ሆይሉንድ፣ ካስፐር ዶልበርግ፣ አንድሪያስ ስኮቭ ኦልሰን፣ ቪክተር የንሰን ያሉ ተጫዋቾችም ጭምር በዚህኛው የዴንማርክ ብሔራዊ ቡድን ስብስብ ውስጥ ከተካተቱ ተጫዋቾች መካከል የሚጠቀሱ ናቸውና ጥሪ ካልቀረበላቸው የአርሰናል ተጫዋቾች መካከል አንዱ ነው ተብሏል። አሁን ባለበት ነባራዊ ሁኔታ ማለት ነው። ከዚህኛው ባሻገር በተለይም በዚህኛው ለአርሰናል ጥሩ ላይሆን ይችላሉ ተብለው ከሚነሱ ጉዳዮች ውስጥ አንዱ አርሰናል በአንፊልድ ሮድ ከሊቨርፑል ጋር በሚያደርገው የዕለተ እሁድ መርሃ ግብር ላይ የምንመለከተው የክሪስ ካቫና ምናልባት በጨዋታ ላይ ከተመለከትናቸው ውስጥ ዲክላን ራይስን በተመለከተ ከቀይ ካርድ ጋር ተያይዞ controversy መፍጠር የሚችሉ ሰው መሆናቸው ይታወቃል። በጣም ብዙዎች ደግሞ አሁን ባለበት ሁኔታ እኚህ አሰልጣኝ በዳንኤል ኩክ እንዲሁም ደግሞ ዋዴ ስሚዝ፣ ሳሙኤል ባሮቲ fourth official ሆነው ሚከል ዛልዝቡሪ እንዲሁም ደግሞ ሲያን ማሲ ኤሊስ ከእሳቸው ጋር በመሆን በጋራ ይህንን ጨዋታ እንደሚመሩም ጭምር ይፋ ተደርገዋል እና አሁን የዴክላን ራይስ ቀይ ካርድ ምናልባት በሊቨርፑል በኩል ከሚጠበቁ ጉዳዮች ውስጥ አንዱ ሊሆን እንደሚችልም ጭምር ይጠበቃል። በ March ወር አርሰናል ከቼልሲ ጋር በነበረው መርሃ ግብር ሁለት በጣም ወሳኝ የሚባሉ ቁልፍ አጋጣሚዎችም ጭምር አይተው አልፏል ተብሏል። በተለይ ማርክ ኩኩሬያ በዛ ጨዋታ ላይ ኳስ በእጁ ነክቶም ጭምር ከሜዳ መውጣት ነበረበት። ከዛ ባለፈ ጁሪየን ቲምበር ሩጫውን ሲያከናውን የተመለከትነው እንቅስቃሴ፣ የዌስሊ ፎፋና እንዲሁም በዴክላን ራይስ በኩል የተመለከትናቸው እንቅስቃሴዎች የሚሉ ጉዳዮችም ጭምር እየተመለከትንበት ያለ እንቅስቃሴ አለ። ከወደ አርሰናል በኩል ይህንን ትልቁን መርሃ ግብር የሚመሩ አልቢተር ይሆናሉ ማለት ነው። በሚኬል አርቴታ ቡድን በኩል ከምንመለከታቸው የዛ መርሃ ግብሮች ከዛ ባለፈ ግን በዚህኛው የሳምንቱ ምርጥ ቡድን በተለያዩ ድህረ ገጾች ይፋ ሲደረጉ ከአርሰናል በኩል በእያንዳንዱ ስብስብ ውስጥ ካልጠፉ ተጫዋቾች መካከል፣ በተለይ right back ሆኖ ከተመለከትናቸው ተጫዋቾች መካከል አንዱ ጁሪያን ቲምበር ነው። እንዲሁም በአርሰናል በኩልም ጭምር ተጫዋቾች በዚህኛው ሳምንት rate ሲደረጉ ለምሳሌ ዳቪድ ራያ 7 ነበር ከ10 ያመጣው፣ ጁሪያን ቲምበር 9 ከ10 ነበር ያመጣው፣ ዊሊያም ሳሊባ 7 ከ10 ነበር፣ ጋብሪኤል ማጋሌሽ 6 ከ10፣ ሪካርዶ ካላፊዮሪ 7 ከ10፣ ማርቲን ኦዴጋርድ 6፣ ማርቲን ዙቢሜንዲ 7፣ ዴክላን ራይስ 8፣ ቡካዮ ሳካ 7 ጎል አስቆጥሮም ጭምር፣ ቪክተር ዮኬሬዝ 2 ጎል አስቆጥሯል 8፣ ኖኒ ማዱዌኬ 6። እንዲህ አይነት ቁጥሮችን የተመለከትንባቸው ነበሩ። እና ምን ላነሳ ነው የፈለግኩት፣ በዚህኛው ስብስብ ውስጥ ከተመለከትናቸው የአርሰናል ተጫዋቾች ውስጥ በጣም በጣም ድንቅ ቆይታን ማሳለፍ የቻለው ተጫዋች፣ በተለይ ጤነኛ ሆኖ ተጫዋቹ መቀጠል የሚችል ከሆነ ለአርሰናል የሚቀጥለው የውድድር ዓመት ፍጹም አስደናቂ ሆኖ መቆየት የሚችል ተጫዋች እና በቦታው ላይ ማንም የማይነካው ተጫዋች ስለመሆኑም ጭምር የሚያነሱለት ሆኗል። በመጀመሪያው ሳምንት አርሰናል ከማንቸስተር ዩናይትድ ጋር በነበረው መርሃ ግብር በቀዳሚነት የተመለከትነው ቤን ዋይት ነበር። እዛ ቦታ ላይ ቡድኑን በቋሚነት ሲያገለግል የነበረው። ከሊድስ ጋር በነበረው ጨዋታ ደግሞ ሚኬል አርቴታ ይህንን substitute አድርገው ሌላኛውን የቡድናቸውን የዚህ ሳምንት የ right back ሆኖ ቁልፍ ተጫዋች በመባል በእንግሊዝ ፕሪሚየር ሊግ አብዛኞቹ pundit ኦች ተንታኞችም ጭምር በቋሚነት መጀመር የቻለ የቀኙ መስመር የእነሱ ምርጫ ሆኗል። ይህንንም ተከትሎ ተጫዋቹን በዛ ቦታ ላይ ከምንመለከታቸው ውስጥ አንዱ የመሆን እድሉ በጣም ሰፊ ነው ማለት ነው በቀጣዮቹ ጊዜያቶች ውስጥና እንዴት ባለ መልኩ ይቀጥላል ይሄኛው ብቃቱ የሚለው ጉዳይ ይጠበቃል። ከጉዳቶች ጋር ተያይዘው ቀደም ሲል እንዳልነው ቡካዮ ሳካ 4 ሳምንት፣ ማርቲን ኦዴጋርድ በኖርዌይ ብሔራዊ ቡድን ጥሪ ቀርቦለታል። እንዲሁም በፕሪሚየር ሊጉ የዕለተ እሑድ መርሃ ግብር ላይ መሰለፍ እድሉ በጣም ሰፊ ነው ተብሏል። ካይ ሃቨርትዝ ይሄኛው ጨዋታ ያመልጠዋል። እንዲሁም ደግሞ ጀርመን የምታደርጋቸው ሁለት መርሃ ግብሮችም ጭምር የሚያመልጡት፣ ከዛ ባለፈ የቀዶ ጥገና ሕክምናውንም ጭምር ሊያደርግ ስለመሆኑም ጭምር ማድረግ እንዳለበት ነው እንግዲህ መረጃዎች የሚጠቁሙት። ይህ ከሆነ ለረጅም ጊዜ ከሜዳ የሚርቅበት እድል ሊኖር እንደሚችልም ጭምር ይነሳል። ኢንካፔ ወደ አርሰናል የሚመጣበት እድል በጣም ሰፊ ነው። አሁን ባለበት ሁኔታ መረጃዎች ያንን እየጠቆሙ ነው የሚገኙት በአርሰናል በኩል ማለት ነው። አዳዲስ ጉዳዮች ከአርሰናል ጋር ተያይዘው የተነሱ የሚገኙት እነዚህ ናቸው።